بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، أيها الإخوة، السلام عليكم ورحمة الله تعالى وبركاته። إن شاء الله የአላህ ፈቃዱ ከሆነ ኡመተን ወሰጣ በሚል አርዕስት ተከታታይ ፕሮግራሞችን ይዤላችሁ ቀርባለሁ። الله عز وجل يقول في محكم تنزيله: وكذلك جعلناكم أمة وسطا لتكونوا شهداء على الناس። አላህ በዚህ በተከበረው ቁርአኑ የበላይ ህዝቦች፣ ሚዛናዊ ህዝቦች አድርገናችኋል ይላል። أمة وسطا أي خيارا وعدولا ይላሉ ሙፈሲሮቹ። ፍትሐዊና የበላይ ታላቅ የሆናችሁ ህዝቦች አደረግኳችሁ ይላል። ይህን ያደረግኩት لتكونوا شهداء على الناس ባለፉት ህዝቦች ላይ ምስክሮች ትሆኑ ዘንድ ነው ይላል። أيها الإخوة፣ ምስክርነት ማለት ታላቅ ነገር ነው። እንኳንስ ባለፉት ህዝቦች ላይ አይደለም፣ አንድ ሰው በአንድ ግለሰብ ላይ ሲመሰክር ምን አይነት የምስክርነት መስፈርቶች መሟላት እንዳለባቸው ዑለማዎች ከአምስት የማያንሱ መስፈርቶች አስቀምጠዋል። ፍትሃዊ መሆን አለበት፣ እውነተኛ መሆን አለበት፣ ባሊግ መሆን አለበት፣ እንደዚሁም የማይዋሽ መሆን አለበት። ይሄ እንግዲህ በሁለት ሰዎች ባለ ልዩነት ልዩነቱን ለማስታረቅ በሚደረገው ምስክር ተደርጎ የሚመጣው ሰው ማሟላት ያለበት መስፈርት ነው። ፈማ ባሉኩም ኢዛ ካነት ሸሃዳ ዐለል ኡማ፣ ምስክርነት ባለፉት ህዝቦች ላይ ሲሆንስ ምን ያክል ነው በዚህ ኡማ ላይ የሚጠበቀው? ኢማሙ አልቡኻሪ ዓለይሂ ረሕመቱላህ ሰሒህ በሆነው መጽሐፋቸው ውስጥ አንድን ሐዲስ ዘግበውልናል። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ዩድዓ ኑሑን የውመል ቂያማ፣ ኑሕ ዓለይሂ ሰላም የውመል ቂያማ ጥሪ ይደረግላቸዋል። ፊ መለኢ ሚነናስ፣ ሰዎች በተሰባሰቡበት፣ ህዝቦቻቸው በተሰበሰቡበት ጥሪ ይደረግላቸዋል። ያኔም ዩቃሉ ለህ ይባላሉ፣ ያ ኑሑ ሀል በለግት፣ የተላክበትን መልእክት ለህዝቦችህ አድርሰሃልን ይባላሉ። ነዓም ቀድ በለግት ይላሉ ኑሕ ዓለይሂ ሰላም። ከዛም አላሁ ዐዘ ወጀል የኑሕን ህዝቦች ይጠይቃል እያወቀ፣ ኑሕ መልእክቱን በትክክል አድርሷችኋልን ብሎ ይጠይቃቸዋል። ህዝቦቹም ማ አታና ሚን ነዚር፣ በፍጹም አስጠንቃቂ የሚባል ነገር አልመጣም ይላሉ። ከዛም በኋላ አላሁ ዐዘ ወጀል ኑሕን ይጠይቃቸዋል። ህዝቦችህ መልእክተኛ አልደረሰንም እያሉ ነው፣ ማን ነው የሚመሰክርልህ ይላቸዋል። ኑሕም ዓለይሂ ሰላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ኡማቸው የእሳቸው ህዝቦች ምስክሬ ናቸው ይላሉ። ከዛም የነቢዩ ዓለይሂ ሰላቱ ወሰላም ኡማ ይጠራሉ። ፈየሽሃዱነ አነ ኑሐን ቀድ በለግ፣ ኑሕ ዓለይሂ ሰላም ለህዝቦቻቸው ያደረሱ መሆናቸውን ይመሰክራሉ። ወየኩኑ ረሱሉ ዓለይኩም ሸሂዳ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። መልእክተኛው ደግሞ በእናንተ ላይ መስካሪ ይሆናል ይላሉ። እዚህ ቦታ ላይ ይሄ ወከዛሊከ ጀዐልናኩም ኡመተን ወሰጣ የሚለውን ቁርአን ረሱሉ ሰለላሁ ዐለይሂ ወሰለም አነበቡና አልወሰጡ አልዓድል ብለው ተረጎሙት። ወሰጥ ማለት ዓድል ማለት ነው፣ ፍትህ፣ ሚዛናዊነት ማለት ነው ይሉናል። ወንድሞቼ፣ ይሄ ኡማ የስልጣኔ ማማ ላይ የደረሰ፣ ይሄ ኡማ የአኽላቅ ተምሳሌት የነበረ፣ ይሄ ኡማ የቅፍለቱ መጀመሪያ የነበረ ነው። ምናልባት እንዳሁኑ የቅፍለቱ ጭራ ሳይሆን ማለት ነው። ይህንን ሁሉ መዛያ ልዩ ባህሪዎች የተጎናጸፈው ከእስልምና መገለጫዎች አንዱ የሆነውን ወሰጥያ ሚዛናዊነትን ስለያዘ ነው። እስልምና ሚዛናዊነት በይነ ሩሒ ወልዓቅል፣ ሚዛናዊነት በይነ ልጀሰድ ወሩሕ፣ ሚዛናዊነት በይነል ማድየቲ ወሩሕያ በይነ ዱንያ ወልአኺራ፣ በሁሉም ነገር ሚዛናዊነት ያስፈልጋል። በሁሉም ነገር መካከለኝነት ያስፈልጋል። በጣም ብዛት ያላቸው ዑለማዎች ወሰጥያን በራሳቸው ቋንቋ define አድርገውታል፣ ገልጸውታል። ከታላቁ ሼኻችን አሼኽ ዩሱፍ አልቀረዳዊ አላህ يحفظه ጀምሮ በሼኽ መሐመድ ደደው አልፎ አሼኽ ዶክተር ዒሳም አልበሺርን አስከትሎ እስከ ዶክተር ጣሪቅ ሱወይዳን ያሉ ትልልቅ መሻይኾችን የወሰጥያ ሩሙዞችን ለማየት ሞክሬ ነበረ። ሁሉም የየራሳቸው ስለ ወሰጥያ የየራሳቸው ያስቀመጡት ነገር አለ። ነገር ግን ለእናንተ ይሆናል ብዬ የመረጥኩት የታላቁ የ leadership ኡ ንጉስ የሆኑት ዶክተር አጣሪቅ ሱወይዳን ያስቀመጡትን ለእናንተ ላስተላልፍላችሁ ሞከርኩኝ። ምን ይላሉ ይህ ዶክተር? ወሰጥያ ማለት كالنهر ነው ይላሉ። ልክ እንደ ትልቅ ጅረት እንደ ትልቅ ወንዝ ነው ይላሉ። وليس خط ቀጭን የሆነ መንገድ አይደለም፣ እንደ ፀጉር የቀጠነ አይደለም እስልምና። በተቃራኒው ደግሞ ባህርም አይደለም፣ ሁሉንም ነገር ሰብስቦ የሚይዝ መጥፎውንም ጥሩውንም ሰብስቦ የሚይዝ ባህርም አይደለም። ይሄ ወንዝ ጅረት ነው፣ ይፈሳል። ሁለት end ኦች አሉት፣ ሁለት ዳርቻዎች አሉት። በእነዚህ ዳርቻዎች መካከል ያለው ሁሉ ኢስላም ይባላል ይላሉ። እነዚህ ሁለት ዳርቻዎች ኢፍራጥ ወተፍሪጥ ናቸው ይላሉ። አንደኛው ድንበር ማለፍ ሲሆን፣ ሁለተኛው ደግሞ ከሐዱ ከድንበሩ ዝቅ ማለት መውረድ ማለት ነው። ይሄ ጅረት ሲፈስ የተለያዩ ሀገሮችን አቋርጦ ይሄዳል። የተለያዩ ቦታዎችን ያቋርጣል። የተለያዩ ሰዎች እንደሚፈልጉት ይሄንን ጅረት ይጠቀሙታል። ስለዚህ ወሰጥያ በዚህ መልኩ ነው። ሁለት end ኦች አሉት። በመካከል رخص ኢብን ዓባስ وعزائم ኢብን ዑመር ይገኝበታል። የኢብኑ ዓባስ አግራሪነት፣ የኢብን ዑመር ደግሞ ቆፍጠን ባይነት የተካተተበት እስልምና ነው። أيها الإخوة ወሰጥያ ለዚህ ኡማ ከምግብ ከመጠጥ ከምንተነፍሰው አየር በላይ በጣም ያስፈልገዋል። ምክንያቱም ይሄ እስልምና ገይር ልመግዱቢ ዐለይሂም ወለዳሊን ከይሁዶችም ከነሳራዎችም አታድርገን ብለን ሁሌ ዱዓ እንደምናደርገው في سورة الفاتحة መካከለኛ እንዲሆን الله عز وجل ይፈልገዋል። ይህንን መካከለኝነት ስለያዝን ነው በሰዎች መካከል መስካሪዎች የተደረግነው። ለመሆኑ ወሰጥያ ማለት ምን ማለት ነው? ሙፈሲሮች፣ ሙሐዲሶች፣ ትልልቅ ዑለማዎች ወሰጥያን በተለያየ መልኩ ተርጉመውታል። ሁሉም እኔ ወሰጥ ላይ ነው ያለሁት፣ እኔ መካከል ላይ ነው ያለሁት፣ ሌላው ጠርዝና ጠርዝ ላይ ነው ያለው ይላል። ዑለማዎች ያስቀመጡትን ነገር ሁሉ ለመጥቀስ አልሞክርም። ባይሆን ግን የወሰጥያ ተምሳሌት የነበሩትን ነቢዩና ዓለይሂ ሰላቱ ወሰላም እሳቸው ናቸውና ትልቁ ሞዴል። ወሰጥያን አስመልክቶ እሳቸው ምን አይነት ነብይ እንደነበሩ አንድ sample ላስቀምጥላችሁ። بعد فتح መካ፣ መካን ከከፈቱ በኋላ ረሱሉ صلى الله عليه وسلم አንድ ጥያቄ ቀረበላቸው። ከእሜቴ ዓኢሻና ከሌሎችም እንስቶች ቀረበላቸው። يا رسول الله አለቻቸው እሙና ኡሙል ሙእሚኒን ዓኢሸቱ رضي الله عنها وأرضاها፣ ለምንድን ነው ካዕባን ወደ ነበረበት የማትመልሱት አለቻቸው። እንደሚታወቀው ካዕባ በጃሂልያ ዘመን ካዕባ ዙሪያ የነበሩ ቁረይሾች እንደ አዲስ ለመገንባት እንቅስቃሴ አድርገው የተለያዩ ሽሩጦችን አስቀምጠው የመልሶ መገንባት ክንዋኔዎችን አከናውነው ነበረ። ከንቡዋ ቀድሞ 5 ዓመት አካባቢ ላይ ማለት ነው። ነገር ግን ያኔ የሐራም፣ የዚና፣ የኸምር የተለያዩ ቆሻሻ ያላቸው ሳንቲሞች መግባት የለበትም ብለው ወስነው ስለነበረ ከንጹህ ገንዘባቸው እየገነቡ ሳሉ ገንዘባቸው ያልቅና ይቆማሉ። በዚህ መካከል ከሐራም ነገር ከምንጨምርበት ከሐራም ገንዘባችን ጨምረን ከምንገነባው እንዳለ በሐላል ገንዘባችን የተገነባውን ያክል ይዞ ቢቆይ ይሻላል ብለው ክፍት አድርገው የተወሰኑ ቦታዎችን በትክክል ሳይጨርሷቸው ያቆሙት አጋጣሚ ነበረ። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም መካን ፈትሕ ካደረጉ በኋላ ኢብራሂም መሰረት አድርገውለት በነበረው መልኩ መገንባት የሚያስችል አቅም ነበራቸውና ጥያቄውን ምላሽ ሲሰጡ ምንድን ነው ያሉት? يا عائشة لولا أن قومك حديثو عهد بالجاهلية لرددته على ما كان إليه። እነዚህ ህዝቦችሽ ወደ እስልምና አዲስ የገቡ ሰዎች ባይሆኑና ካዕባን አፈረሰው ብለው ወደ ሌላ ሽቡሃት ይገቡብኛል ብዬ ባልፈራሁ ኖሮ ወደ ነበረበት እመልሰው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። إن دل هذا الحديث إنما يدل على وسطيته صلى الله عليه وسلم ومراعاة أحوال الناس። ይሄ ቂሳ የሚያመላክተን ረሱላችን ሰለላሁ ዐለይሂ ወሰለም የሰዎችን ተጨባጭ እንዴት ይከታተሉ እንደነበረ፣ እንዴት በሰዎች አቅል ልክ ያናግሩ እንደነበረ ነው የሚያሳየን። ስለዚህ መካከለኝነትን የፈለገ ሰው የረሱሉን ሰለላሁ ዐለይሂ ወሰለም ሸኽስያ ማየት በቂው ነው። አንዴ የሆኑ ልዑካኖች መጡና ቤታቸው እያወያዩቸው ሳሉ አንዲት ባለቤታቸው እሜቴ አይሻ ቤት ነበረና ይሄ ስብሰባ የሚካሄደው፣ ምናልባት ልጅ ነችና ምግብ ላታዘጋጅ ትችላለች ብላ በእቃ አድርጋ የተጠቀሰ ምግብ ትልካለች። ከዛም ይህ ምግብ እንደደረሰ እሜቴ አይሻ ሲያዩት በጣም ይናደዱና እንዴት ከሌላ ቤት ይመጣል እኔ ቤት ምግብ እኔ መስራት አልችልም እንዴ ብለው ይናደዱና ከዚህ ሰው ምግቡን ተቀብለው መሬት ላይ ያፈርጡታል። እነዚህ ሁሉ ልዑካኖች ይከታተላሉ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጋረት ኡሙኩም ጋረት ኡሙኩም አሉ። እናታችሁ እኮ ቀንታ ነው፣ ሌላ ችግር የለባትም አሉና ዋናው ማስተላለፍ የፈለግኩት መልእክት ዝም አላሉ፣ ወይም ደግሞ ተጃሁል አላደረጉትም። ጋረት ኡሙኩም አሉ። ከዛም በኋላ ኢናኡን ቢኢና ወጠዓሙን ቢጠዓም፣ ዕቃ በዕቃ መተካት አለበት፣ ምግቡ በምግብ መተካት አለበት አሉ። እዚህ ጋር አረሱሉ ሰለላሁ ዐለይሂ ወሰለም ካነ ወሰጠን በይነ ጠረፈይን፣ አንደኛው ተሐውር ወይንም ደግሞ ቁጣቸውን መቆጣጠር ከብዷቸው፣ እኛ ብንሆን አስቡት ምን አይነት ስሜት ሊንጸባረቅብን እንደሚችል። አንድ ግዙፍ የሆነ ሀገር አመራር ነን። ሰዎች መጥተው ትልልቅ እንግዶች እያማከሩን ነው። ከዛ ሚስቴ ይሄንን ፈጸመች፣ ምን እንደመሆን አስቡት። ላኪን እንደዛ አልነበሩም ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የዛችኛዋን ባለቤታቸው ሐቅ ነበረበትና ኢናኡን ቢኢና ዕቃ በዕቃ መተካት አለበት፣ ምግብ በምግብ መተካት አለበት ብለው መሀል ላይ ነበር የሆኑት። ተሐውርም አላሳዩም፣ ግንፍልተኝነትም አላሳዩም፣ እንደዚሁም ደግሞ ጅሙድነትንም ድርቀትንም አላሳዩም ማለት ነው። በዚህ መካከል ወሰጥ ነበር። ስለዚህ ወሰጥያ በምንልበት ጊዜ የረሱሉን ሰለላሁ ዐለይሂ ወሰለም ሲራና መሲራ ማየት እሳቸውን የእሳቸውን ፈለግ መከተል ማለት ነው። ስለዚህ ባጭሩ ልላችሁ የፈለግኩት ነገር ኢንሻአላህ ወሰጥያ ዓድል ነው። ወሰጥያ መካከለኝነት ነው። ወሰጥያ ኺያር ነው፣ ታላቅነት ነው። ወሰጥያ በሁለት ጠርዞች መካከል ያለ center ነው። ይህን ያክል እንደ መግቢያ ካልኳችሁ በሚቀጥሉት ተከታታይ ክፍሎች ኢንሻአላህ ኡሱሱል ወሰጥያ የወሰጥያን መሰረታዊ መነሻዎችን እነግራችኋለሁ ኢንሻአላህ። ከዓድል እንጀምራለን፣ ኸይርያን እናስከትላለን ኢንሻአላህ። እንዲህ እያልን ወሰጥያ የሚመሰረትባቸው መቋሚያ foundation ኖች አሉ። እነሱም በቀጣይ ክፍሎች ያሳያችኋለሁ። وبهذا أكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.